ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር ታህሳስ 3 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጎንደር የተጠናከረው ወታደራዊ እርምጃ፣ የአማራ ማህበር ጥሪ፣ በፋኖ አንድነት የወሎ መግለጫ፣ የህወሓት ግብግብ፣ ዲፕሎማሲውና የፋኖ አመራር፣ የከሸፈው ሰልፍ፣ ግብፅና የጁባው ድሮን፣ የሩሲያ አስተዋጽኦ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎንደር በማዕከላዊ ጎንደር በጠላት ላይ አነጣጥሮ የሰነዘረውን ወታደራዊ ጥቃት ተከትሎ ጠላት ከፍተኛ ኪሳራ ማስተናገዱን ገልጿል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ዛሬ ታህሳስ 3 ቀን 2017 ዓ.ም አለፋ ጣቁሳ ወረዳ ሻውራ ከተማ ዙሪያ ከፍተኛ ውጊያ በማድረግ በጠላት ላይ ድል መቀዳጀቱን የአማራ ፋኖ በጎንደር ምክትል ቃል አቀባይ ፋኖ ኢንጂነር ሀቃለው ጸጋ ገለጸ። ዛሬና የትላንትና ወታደራዊ ውሎዎችን መሰረት አድርጎ ከህብር ሬዲዮ ጋር ባደረገው አጭር ቆይታ የአብይ አገዛዝ ስልጣን አስጠባቂ ሰራዊት ተራራ ቦታዎችን በመያዝ ምሽግ ቆፍሮ ለመከላከል ያደረገው ጥረት መክሸፉና የጠላትን ምሽግ በመደርመስ ፋኖ ድል መቀዳጀቱን አስታውቆ በዝርዝር ማብራሪያ ሰጥቷል።
አመሰግናለሁ። በጎንደር ጠቅላይ ግዛት ለተከታታይ ቀናት ከፍተኛ የሆነ አውደ ውጊያ እየተፈጸመ ነው የሚገኘው። አማራ ፋኖ በጎንደር አድዋ ክፍለ ጦር ማዕከላዊ ጎንደር ላይ አለፋ አካባቢ ዛብዛ የተባለ ቦታ ላይ የአገዛዙ አራዊት ሰራዊት ጦሩን አስቀምጦ ነበረ። በተለምዶ ዋሻ ኪዳነ ምሕረት የተባለው ቦታ ላይ ከጠዋቱ 12 ሰዓት ጀምሮ ንጋት ጮራ ብርጌድ ሻለቃ 3 እና የአድዋ ክፍለ ጦር ራስ አሞራው ተወርዋሪ ኮማንዶዎች ባደረጉት ከፍተኛ የማጥቃት እንቅስቃሴ ሁለቱንም ተራሮች ላይ መሽጎ የነበረው የአገዛዙ ጦር ሊንበረከክ ችሏል። ምሽጉ ሊሰበርበት ችሏል። ምሽጉንም በኃይል ሲደመሰስ ከ30 በላይ የሆኑ የአገዛዙ የሰራዊት አካላት የተደመሰሱበት፣ ጠላት አስከሬኑን ትቶ የፈረጠጠበት እንዲሁም ደግሞ ጠላት ከፈረጠጠ በኋላ ዛብዛ ላይ መቀመጫውን አድርጎ ነበረ። በጸረ ማጥቃት ከዛብዛ የተነሳው ኃይል አስከሬኑን ለመውሰድ ነበር ሙከራ አድርጎ የነበረው። በዚህ እንቅስቃሴው አስከሬን ለመውሰድ የመጣው አካል በድጋሜ ራሱ አስከሬን ሆኖ በደንብ ተመትቶ የተመለሰበት፣ ሁለቱንም ተራሮች ምሽጉን የለቀቀበት እንቅስቃሴ ነው የነበረው። በተመሳሳይ ደጃዝማች አያሌው ብሩ ክፍለ ጦር በዛሬው ዕለት በወዛ ድንብልግሳን ለመቆጣጠር ከደባርቅ የተነሳን ወራሪ ሰራዊት የቢትወደድ አዳነ አባ ደፋር ብርጌድ ነበልባሎች ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት የዘለቀ ከፍተኛ አውደ ውጊያ አድርገው ነበረ። በዚህም ሰዓት ያገዛዙ ሰራዊት ቁስለኛውንና እንዲሁም ደግሞ የተሰዉትን አካላቶች ለመውሰድ ከፍተኛ ርብርብ እያደረገ ነው የነበረው። የቁስለኞቹን ቁጥር ማወቅ አልተቻለም። በተመሳሳይ በዚሁ ክፍለ ጦር ያረደጀን ብርጌድ ሞርጠጭ የተባለ ቦታ ላይ ደፈጣ ነበረ። በዚሁም ውጤታማ የሆነ ስራ ተሰርቷል። በትናንትናው ዕለት ማለትም በ2 ታህሳስ 2 2017 ዓ.ም የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ቃኝ ሻለቃና ጀነራል ነጋ ተገኝ ክፍለ ጦር ደብረ ታቦር ከተማ ዙሪያ ጸጉር ሚካኤል አካባቢ ቱራይ የተባለ ቦታ ላይ በፈጸሙት ኦፕሬሽን 4 የጠላት አካላት ሲደመሰሱ ወደ 8 የሚሆኑት ቁስለኛ ሆነዋል። 4 የነፍስ ወከፍ ክላሽንኮቭ መሳሪያ ሊማረክ ችሏል። ልዩ ኦፕሬሽን በደፈጣ ታስቦ የነበረ ስራ ነው የተሰራው። ሙሉውን ወደ 17 የሚሆኑ የአገዛዙ ወንበር ጠባቂ ቡድኖች ነበር የመጡት። ሁሉንም ለመማረክ ታስቦ የነበረ ቢሆንም በአካባቢው ብዛት ያለው የሲቪል ማህበረሰብ ስለነበረ ሲቪሎችን ላለመንካት በሚል በእነዚህ ላይ ብቻ ኦፕሬሽን እንደተወሰደ፣ እንዲሁም ደግሞ የአገዛዙ አራዊት ሰራዊት ምንድነው እያደረገ ያለው? ትምህርት ቤት ተማሪዎች እንዲመጡ በተደጋጋሚ እየጠየቀ ነው የሚገኘው። በታሪክ ባለፉት 6 ዓመታት እንደምናየው አሁን እየተደረገ እንዳለው አገዛዙ በምድር ላይ በጣም ጨካኝ የሆነና አውሬነቱን እየገለጠ ነው ያለው። በምንም ሂሳብ ለአማራ ሕዝብ ተቆርቁሮ እንደማያውቅ እየሰራው ያለው ነገር ያስታውቃል። ተማሪዎች ወደ ትምህርት ቤት እንዲመጡ እየሰበከ ያለው ምንድነው? ትምህርት ቤት ላይ ከተሰባሰቡ በኋላ በድሮንና በጀት በጅምላ በመጨፍጨፍ የአማራን ሀዘን ለማብዛት ከፍተኛ የሆነ ስራን እየፈጸመ ነው የሚገኘው እና አገዛዙ በተለያየ መንገድ በአማራ ሕዝብ ላይ ዘርፈ ብዙ የሆነ ጥቃቱን አጠናክሮ ነው እየቀጠለ ያለው። ምንድነው መታወቅ ያለበት ነገር? ፋኖነት ከጎጥና ከሆነ ግዛት ከተባለ መጠሪያ ያለፈ፣ ማለት ይሄ ግዛት ብዬ ላለመጥራት ፈልጌ ነው። ለህዝብና ለሀገር የቆመ እውነተኛ የፍትህ አምድና የነጻነት ተፋላሚ ሆኖ ሐሳዊነትን በእውነት ሰይፍ የሚመትር፣ በደሙና በአጥንቱ ነጻነቱን የሚያስከብር እንቁና የተቀደሰ አማራዊ ተግባር ነው ያለው። ፋኖነት አንድነትን ለሚሰሩ አካላት ለምሳሌ ሰሞኑን በጎንደር ምድር ሁለት የተለያዩ እዞች አንድ በመሆን የአማራን ህዝብ ትግል ለማፋጠን አንድነታቸውን አሳይተዋል። ይህ የተጀመረ የተቀደሰ ስራ መሬት ላይ በወረደ መልኩ ከጎንደር አልፎ አጠቃላይ በአማራ ክልል ያሉ ግዛቶችን፣ ከክልሉ ውጭ ያሉ አማሮችን ባሰባሰበ መልኩ፣ አንድ አማራነትን በተነፈሰ መልኩ አማራን ከምድረገጽ አጠፋለሁ ብሎ የመጣውን ጨካኙን የአብይ ሸኔ አገዛዝ እስከ መጨረሻው ለመሸኘት ሙሉ አማራ በአንድነት መነሳት አለበት የሚል ጽኑ አቋም አለን።
ከልብ አመሰግናለሁ። ፋኖ ኢንጂነር ሀቃለው ጸጋ፣ የአማራ ፋኖ በጎንደር ምክትል ቃል አቀባይ። ወደፊትም በሌሎች ወቅታዊ ጉዳዮች እንገናኛለን። እግዜር ይስጥልን ለጊዜ።
እናመሰግናለን።
ዓለም አቀፉ ማህበረሰብ በአማራ ክልል የሚካሄደውን ዘር ተኮር ጭፍጨፋ ወይም ጄኖሳይድ ሊያስቆም ይገባል ሲል የአማራ ማህበር በአሜሪካም ጥሪ አቀረበ። የአማራ ማህበር በአሜሪካም የጠቅላይ ሚኒስትር አብይ አህመድ የሚመሩት የኦሮሞ ብልጽግና ፓርቲ በተለያዩ የኢትዮጵያ አካባቢዎች የተለያዩ የሰብአዊ መብትም ጥሰቶችን እንደሚፈጽሙ ጠቅሶ በአማራ ክልል የሚካሄደው የጄኖሳይድ እርምጃ በጦር ወንጀለኝነትና በሰብአዊነት ላይ የተቃጣ ወንጀል ነው ብሎታል። ካለፈው ጥቅምት ወይም የፈረንጆቹ October 2024 ጀምሮ የመከላከያ ሰራዊቱ፣ የኦሮሚያ ልዩ ኃይል፣ የኦሮሞ ሚሊሻዎችና አጋር ታጣቂዎች በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋና ተጎራባችም የኦሮሚያ አካባቢዎች በአማራ ብሔር ተወላጆች ላይ መጠነ ሰፊ የሰብአዊ መብት እንደሚፈጽሙ የገለጸው የአማራ ማህበር በአሜሪካ ትጥቅ በማስፈታት ሽፋን በህጋዊ መንገድ የተመዘገበም ትጥቅም ያነገቡ የአማራ ብሔር ተወላጆችን ትጥቃቸውን ይነጠቃሉ፣ ለተለያዩ የጾታ ትንኮሳ፣ torture፣ መሰወር፣ መገደል፣ በኃይል ምልመላ፣ በኃይል ቤት ንብረትን ማጣትና መፈናቀልም ተዳርገዋልም ብሏል። በኦሮሚያ ክልል ውስጥ በመቶዎችም ለተቆጠሩ ጊዜያት በአማራ ብሔር ተወላጆች ላይ የጄኖሳይድ ወንጀል መፈጸሙን በመረጃና ማስረጃ የተረጋገጠ መሆኑን የጠቀሰው ማህበሩ እነዚህ ዘመቻዎች የአማራ ብሔር ተወላጆች ከኦሮሚያ ምድር ጠራርጎ ለማጥፋት በፓርቲ ደረጃ የተያዘ ራዕይ አካል ነው በማለትም በመግለጫው ላይ ጠቅሷል። ከኦሮሚያ ክልል ባሻገር በመላው ኢትዮጵያ የሚኖሩ የአማራ ብሔር ማህበረሰብን ትጥቅ በማስፈታት ለዘር ተኮር ጭፍጨፋም ወይም ጄኖሳይድ እንዲመቻቹ የተደረገ ነው ያለው የአማራ ማህበር በአሜሪካ የዓለም አቀፉ ማህበረሰብ፣ የአፍሪካ ህብረትና ባለድርሻ አካላትም በጉዳዩ ዙሪያ ከቸልተኝነት በመውጣትም ጣልቃ በመግባትም እርምጃውን ሊያስቆሙ ለአገዛዙም የገንዘብ ድጎማ የሚሰጡ ዓለም አቀፍ ተቋማትም ተገቢውን እርምጃም ሊወስዱ ይገባል ሲል የአማራ ማህበር በአሜሪካም ጥሪ አቅርቧል።
የአማራ ፋኖ በወሎ የምዕራብ ወሎ ወታደራዊ ኮር በወቅታዊ ጉዳይ ባወጣው መግለጫ ለኮሎኔል ፋንታሁን ሙሀባ ተመልሰው ወደ አንድ የፋኖ አደረጃጀት እንዲገቡ ጥሪ አቅርበዋል። የላስታው አሳምነው ኮር ያቀረበላቸውን ጥሪ እንደሚደግፍም አስታውቋል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ምዕራብ ወሎ ወታደራዊ ኮር በወቅታዊ ጉዳይ ዛሬ ባወጣው መግለጫ በወሎ የሚደረገውን የፋኖ እንቅስቃሴ አንድና የተጠናከረ አድርጎ ለመውጣት ኮሎኔል ፋንታሁን ሙሀባ አስቀድሞ የወሎ አንድነትን ለማምጣት በተደረገው ስምምነት መሰረት ወደ ቀደመው ሁኔታ እንዲመለሱ ሲል ጥሪ አቅርበዋል። በተለይም የአማራ ፋኖ ወደ አንድ መጥቶ በአንድ ሰንሰለት ውስጥ አለመግባቱና የጎንዮሽ ትግል መጀመሩ ለጠላት መቼም ተፈልጎ የማይገኝ እድል ነው ያለው መግለጫ በጠላት ቤት በጊዜያዊነት ላሉት የውስጥ አርበኞች ተስፋ አስቆራጭ ክስተት ሆኖ እኛ ላይ ሙሉ እምነት እንዳይኖራቸው አድርጓል ያለው ይህንኑ እርምጃ ስርዓቱን ከውስጥ ሆነው እየገዘገዙ ያሉት የውስጥ አርበኞች ተልዕኳቸውን አጠናክረው እንዲቀጥሉና አስፈላጊ ሆኖ ሲገኝ ወደ መዋቅራችን እንዲገለበጡ ይህንን ትግልና የፋኖን ድል በጉጉት የሚጠብቀው ህዝባችን ምኞት እንዲሳካ የሰማዕታት ዓላማ ግቡን እንዲመታ በህዝባችን ላይ የተጋረጠ የህልውና ስጋት ተወግዶ ለአማራና ለመላው ኢትዮጵያዊ ምቹ የሆነ የፖለቲካና ጸጥታ እንዲሁም ማህበራዊ ኢኮኖሚ ከባቢ እንዲፈጠር ለማስቻል የአማራ ፋኖ አንድነት ወሳኝ መሆኑን ይኸው መግለጫ ጠቅሷል። የወሎ ቀጠናን በተመለከተ በትላንትናው ዕለት የድርጅታችን የአማራ ፋኖ በወሎ አካል የሆነው ላስታ ጀኔራል አሳምነው ጽጌ ኮር ባወጣው መግለጫ ላይ ለኮሎኔል ፋንታሁን ሙሀባ ያቀረበው ጥሪ የእኛም ጥሪ ስለሆነ የምዕራብ ወሎ ኮር ከመቼውም ጊዜ በላይ ለወሎ ፋኖ ውህደትና ለአማራ ፋኖ አንድነት ቀናኢ እሳቤ ያለው በመሆኑ ኮሎኔል ፋንታሁን ሙሀባ ወደ መጀመሪያ ቤቱ ተመልሶ ከዚህ በፊት በወሎ ፋኖ የውህደት ስምምነት መሰረት የሰጠውን ታላቅ ክብርና ኃላፊነት እንደገና ተቀብሎ ትግሉን ከጓዶቹ ጋር ሆኖ እንዲመራ ስንል በአማራ ሕዝብ ስም በአደባባይ ለመጠየቅ እንወዳለን በማለት መግለጫው ጥሪ አቅርበዋል። ድርጅታችን የአማራ ፋኖ በወሎ በበኩሉ ኮሎኔል ፋንታሁን ሙሀባን አግጃለሁ ያለውን ወረቀት በመቅደድ የአንድነት በሩን እንዲከፍት እንደ ምዕራብ ወሎ ኮር በይፋ የምንጠይቀው ያሳምነው ጽጌን የኑዛዜ ቃል በማስታወስ ጭምር ነው ያለ ሲሆን ከአንድነት እንጂ ከተናጠል ጉዞ የሚገኝ ህዝባዊ ትርፍ የለም፣ ተነጣጥለን ተጉዘን እንኳን ህዝብ ራሳችንም ልናተርፍ አንችልም በማለት ጥሪ አቅርበዋል። ከቤተ መንግስት እስከ ጫካ አማራ ተኮር ተልዕኮ አንግቦ ለጥፋት የተሰማራው ጠላት ከየጫካው ተጠራርቶ አዲስ አበባ ላይ የመከረበት ባለበት በዚህ ወቅት የፋኖ ውስጣዊ አንድነት ለነገ የማይባል በመሆኑ ህዝባችን የተደቀነበትን አደጋ እየከፋ መምጣቱን ተገንዝበን በጋራ ቆመን ለመመከት መዘጋጀት ስላለብን ኃይልን የማሰባሰብ ወዳጅን የማበራከት ሂደት የመጀመሪያው እርምጃ የሆነውን የፋኖ አንድነት እውን እናደርግ ዘንድ በድጋሚ ጥሪያችን እናስተላልፋለን ብለዋል። አብይ አህመድ የአማራ ህዝብን እንደ ጠላት ቆጥሮ በሰማይ በድሮን በምድር በወታደር ጉልበት ህጻናት፣ እናቶችን፣ ባልቴቶችና ሽማግሌዎችን ጭምር ኢላማ ያደረገ ወንጀል እየፈጸመ እንደሚገኝ ያስታወሰው ይኸው መግለጫ ሊያጠፋን ስላቀደ እንጂ ሰላማዊ ሰዎችን ለሰራዊቱ የደህንነት ስጋት ሆነውበት አይደለም። ስለዚህ ጥፋት የታወጀበት ህዝብ ልጆች መሆናችንን አውቀን በፍጥነት ወደ አንድ ድርጅት ጥላ ስር ተሰባስበን ለህልውናችን በጋራ እንድንታገል ስል ደጋግመን ጥሪያችንን እናስተላልፋለን ብለዋል። በትግሉ ሂደት አንዳንድ እንቅፋት መኖሩ የትግል ባህሪ ስለሆነ ሜቴን ከማዝገም አዝሎ መሮጥ ይሻላል የሚለውን የአበው ብሂል መሰረት በማድረግ እንቅፋቱን እያነሳን ሩጫችንን መቀጠል እንዳለብን እናምናለን በማለት ከቅርብ ያልመለሰ እረኛ ሲሮጥ ይውላል እንደሚባለው አሁን አንድ መሆን ካቃተን ብዙ ዋጋ እንደምንከፍል ተገንዝበን ከወዲሁ በፍጥነት የቤት ስራችንን መስራት ይኖርብናል በማለት የአማራ ፋኖ በወሎ ምዕራብ ወሎ ኮር ጠቅላይ አዛዥ አርበኛ አደም አሊ ስም የወጣው ይኸው መግለጫ ጥሪ አቅርበዋል። በጎንደር ያሉ የፋኖ አደረጃጀቶች ወደ አንድ ለመምጣት ያደረጉት ስምምነት ከፍተኛ ደስታ እንደፈጠረበት የገለጸ ሲሆን በሸዋም ተመሳሳይ ምስራች እንሰማለን በማለት መግለጫው ጠቅሷል። በዚሁ መግለጫ መደምደሚያ የአማራ ፋኖ በወሎ አባል የሆነውና የቴዎድሮስ ብርጌድ ዋና አዛዥ ፋኖ ሰይድ አለምዬ በትላንትናው ዕለት ታህሳስ 2 ቀን 2017 ዓ.ም በተንታ ወረዳ ደበቅ ቀበሌ በነበረው ጦርነት የጥምር ጦሩን የቁም ምሽግ በቦምብ በመስበር 21 ጠላት ደምስሶ አስገራሚ ጀብዱ በመፈጸም በመሰዋቱ ተነሳ ጥልቅ ሐዘን የተሰማን ቢሆንም ደፊት አውራሪ ገብርዬ ለህዝብና ለታሪክ ታምኖ ያለፈ ጓድ ስለሆነ የኮራችን ሰራዊት የተለየ ኩራት ጭምር ይሰማዋል ሲል አስታውቋል። እንደ ፋኖ ሰይድ አለምዬ ያሉ ጀግኖች የተሰውለት ዓላማ ከዳር የሚደርሰው አንድነት ሲኖረን በመሆኑ በዚሁ አጋጣሚ ለፋኖ ሰይድ አለምዬ ወዳጅ ዘመድ እና ለተንታ ህዝብ በሙሉ የምዕራብ ወሎ ኮር መጽናናቱን ይመኛል በማለት በዚሁ ለኮሎኔል ፋንታው ሙሀባ ባቀረበው ጥሪ ላይ ይፋ አድርጓል።
በህዝባዊ ወያነ ሓርነት ትግራይ ህወሓትም ከፍተኛ ፖለቲከኞች መካከል የተፈጠረው የቃላት ጦርነት ዛሬም ቀጥሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደርን የትግራይ ክልል ህዝብም የራሱን እድል በራሱ እንዳይወስን አድርጓል፣ ብሔራዊ ክህደትን ፈጽሟል ሲል ወንጅሏል። የአቶ ጌታቸው ቡድን በበኩሉ የዶክተር ደብረጽዮን ቡድን ስልጣን ተመኝቶም አዲስ አበባ ላይ አልተሳካለትም ሲል አጣጥሏል። አቶ ጌታቸው ረዳና የተወሰኑ አመራሮችን ቀደም ሲል ከድርጅቱ ማግለሉን የገለጸው የዶክተር ደብረጽዮን ቡድን አቶ ጌታቸው ከስልጣን ለማውረድ የሚደረገው እቅድ በሂደት ላይ መሆኑን ገልጾ በጉዳዩ ዙሪያም ከፌዴራል መንግስቱ በኩል በቀጣዩ 2 ሳምንታትም ይወሰናልም ብሏል። ዶክተር ደብረጽዮን የሚመሩት ህወሓትም ይህን ይበል እንጂ በቅርቡም ሁለቱም የህወሓትም ፖለቲከኞችና ተፋላሚ ጎራዎች አዲስ አበባ ላይ ፊት ለፊት በተገናኙበት ወቅታዊ ግምገማ ላይ የመሩት ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳም ሁሉን አካታች ምርጫ በትግራይ ክልል ውስጥ እስከሚካሄድ ድረስ የጊዜያዊ መስተዳድሩ ፕሬዚዳንት በመሆን እንዲቀጥሉ አቅጣጫ መስጠታቸው አይዘነጋም። በአቶ ጌታቸው ረዳ የሚመራው ህወሓት በትግራይ ህዝብ ላይ ክህደት ፈጽሟል ያለው የዶክተር ደብረጽዮን ቡድን የህወሓትን ክብርና ዝናን በማንቋሰስም ለፌዴራል መንግስቱ በእጅ መንሻነትም አቅርቧል ሲል ወንጅሏል። በዶክተር ደብረጽዮን የሚመራው ህወሓት ባለፈው ሳምንት አዲስ አበባ ላይ የተደረገውን ውይይትን በተመለከተ የነ አቶ ጌታቸው ረዳ ቡድን የትግራይ ሰራዊትን ስምን በማጠለሸት በትጥቅ ማስፈታትና በመልሶ ማቋቋም ወይም በእንግሊዝኛው DDR ስም የህወሓት ታጣቂ ቡድኖችን ስማቸውን በማጥላላት ትግራይ ከኤርትራ ጋር እንዳትገናኝ የሚል ሰበብ በመፍጠር የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል ዘልቆ እንዲገባም ጥሪ በማድረግ የትግራይ ክልል ህዝብ የራሱን እድል በራሱ የመወሰን መብቱን በመጋፋትም ጥገኛ ኃይል ያለው የአቶ ጌታቸው ረዳ ቡድን የሚመራው ቡድን አጣጥሎታል ወይም ወንጅሎታል። በአቶ ጌታቸው ረዳ የሚመራው ቡድን በበኩሉም ዛሬ ባወጣው መግለጫ የዶክተር ደብረጽዮን ቡድን ስልጣን ለመለመን የፌዴራል መንግስቱን ደጅ እየጠና ይገኛል። በአዲስ አበባ የሶስትዮሽ ስብሰባ ላይ ይኸው ቡድን ራሱን ለመከላከል እንኳን ተስኖትም ቆይቷል ሲል ግብረ መልስም ሰጥቷል።
የአብይ አገዛዝ የኢትዮጵያ ሕዝብን በመዋሸት ወደብ አግኝተናል በማለት ከሶማሌላንድ ጋር የተደረገው ስምምነትን አፈር ድሜ ያስገብቷል የተባለው ሳይወድ በግዱ የሶማሊያ ሉዓላዊነት ተቀብያለሁ በሚል በቱርክ የተፈራረመውን ምክንያት በማድረግ የፋኖ የምስራቅ አፍሪካ ኃይል ሆኖ መውጣት ለዚህም አስተዋጽኦ አድርጓል ሲል የፋኖ አመራር ገለጸ። አብይ አህመድ በጓዳም በአደባባይ መርህና ስርዓት የማያውቅ ተራ አጭበርባሪ ነው። ከዓመት በፊት የኢትዮጵያ ሕዝብን ከሶማሌላንድ ጋር ያደረገውን ስምምነት ተከትሎ የባህር ወደብ አግኝተናል በማለት የዋሸበትና ደጋፊዎቹ ይህንኑ ውሸቱ ሲያራግቡ የነበረበትን ሂደት ትላንት በቱርክ አንካራ ተገኝቶ ከሶማሊያው ፕሬዝዳንት ጋር በቱርክ አማካኝነት ያደረገው ስምምነት የሶማሊያን ሉዓላዊነት እንደሚቀበልና ቀደም ሲል ሲያደርጋቸው የነበሩትን ሙከራዎችና እንቅስቃሴዎች ባዶ የሚያደርግ ሲሆን ለዚህ ካበቁት ምክንያቶች የምስራቅ አፍሪካ ኃይል ሆኖ እየወጣ የሚገኘው ፋኖ ጭምር መሆኑን የአማራ ፋኖ በጎጃም ከፍተኛ አመራር ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በማህበራዊ ገጹ ይፋ ባደረገው አስተያየት አብይ አህመድ በጓዳም በአደባባይም የማትተማመንበት መርህና ስርዓት የማያውቅ ተራ አጭበርባሪ ነው። ካለበት የግንዛቤ እጥረት የተነሳ የሚያልማቸው ነገሮች ሁሉ delusion ወይም ቅዠት የሚመስሉ ናቸው በማለት ስምምነቱን መሰረት አድርጎ ባሰፈረው አስተያየት ገልጿል። አብይ ይህንና መሰል ቅዠቱን በመንግስትነት አፉ ስለሚያስተጋባቸው ብዙዎች ይሸወዳሉ። የዛሬ ዓመት ቀይ ባህርን አገኘን ብሎ ጮቤ ያስረገጣቸውን የገረጡ ደጋፊዎቹን ዛሬ ደግሞ ኩም አድርጓቸዋል። ገነባሁት ያለውን ባህር ኃይል ቀይ ባህር ላይ ማድረስ እንደማይችል ስለሚያውቅ ሰሜን ሸዋ አሰማርቶ ከፋኖ ጋር በማዋጋት አስጨርሶታል። በእርግጥ መሳሳት ለማይሰለቻቸው ደጋፊዎቹ አብይ ቃሉን ቢበላም ታማኝ ነው ከሚለው በተቃራኒ ቢፈጽምም ሀቀኛ ነው፣ በጦርነት ቢያምስህም የሰላም ሰው ነው በሚል ደጋፊዎቹ እንደሚያሞካሹትም ጠቅሷል። የሶማሊያ መሪዎችን ባንኳሰሰ ማግስት ሶማሊያን ለማመስ ለጁባላንዱ ማዶቤ ወታደራዊ ድጋፍ በመስጠት የኢትዮጵያን ገጽታ የሚያበላሽ የእሱን ነውረኝነት ደግሞ ድንበር ተሻጋሪ የሚያደርግ ነገር ውስጥ መገባ በማለት ሁኔታዎችን ያስታወሰው የፋኖ አመራር ራሷን እንደ ሶማሊያ ጠባቂ የምታየው ቱርክ የነበራትን ሚና ዘንግቶ እብድ እብድ ቢጫወትም የባይራክታር ድሮኑ ጉዳይ ወገቡን ሰብሮ ሲይዘው 180 ዲግሪ ዞሮ የሶማሊያን ሉዓላዊነት ተቀበለ በማለት የኢትዮጵያ ሕዝብን በአደባባይ የዋሸበትና ከሶማሊያ ጋር ገብቶበት የነበረውን ዲፕሎማሲያዊ ቁርቋሶ በመጨረሻ ለሶማሊያ እጅ ሰጥቶ የተፈራረመበትን ሂደት በተመለከተ አንስቷል። ፋኖ የሚባል የምስራቅ አፍሪካ ፖለቲካ ወሳኝ ተዋናይ መኖር ደግሞ ለዚህ ቁልፍ ምክንያት ነው በማለት አብይ ቅዠቱ እንዳይሳካ የተደረገበትና የአብይ ቅዠት በዲፕሎማሲ ኪሳራ እንዲደመደም ምክንያት መሆኑን ጭምር በተዘዋዋሪ አንስቷል። በእርግጥ የቱርክ ድሮኖች የጨፈጨፉት ሰላማዊ ዜጎችን ቢሆንም የአብይ ሰራዊት በእነሱ ካልታጀበ ስንዝር መሬት ላይ የመዋጋት ወኔው ከሞተ ቆይቷል በማለት አብይ አህመድ ቅዠቱና ስልጣኑ እያዋከቡት የውስጡንም የውጩንም እየካደ የኢትዮጵያ ዲፕሎማሲ ካፒታል ቆርጥሞ ጨርሷል። ወንበሩ ላይ የመቆየት እድል ካገኘ እድሜ ለፋኖ ኃይሎች ነገ ደግሞ ከብሪክስ መውጣቱን ማወጁ አይቀርም በማለት የደረሰበትን ዲፕሎማሲ ኪሳራ ለማሳየት ሞክሯል። አብይን ወደ ትፋቱ የሚመልሰው ተጋድሏችን የሚጎድለው አንድ ጉዳይ ቢኖር በዚህ የመልካ ፖለቲካ ሜዳ ውስጥ ለመጫወት የሚያበቃ መለያ ማጥለቅና መሰለፍ ብቻ ነው። በዛ ቁመና ላይ ሆኖ ለመጫወት የሚቀሩ ስራዎች ቢኖሩም የፋኖ ኃይሎች የምስራቅ አፍሪካን የፖለቲካ ሚዛን በመጠበቅ ጉልህ ድርሻ ይዘዋል። በነገራችን ላይ በአማራ ክልል ያለቀው የአብይ ሰራዊት ሶማሌላንድ ላይ መስፈሩ አሊያም ሶማሊያን በቀጥታ መውረሩ አይቀርም ነበር። በዚህ መንገድ የአብይ አህመድ ቅዠት እንጂ የኢትዮጵያ ዘላቂ ብሔራዊ ጥቅም አይከበርም በማለት አስቀድሞም የገባበትን ዲፕሎማሲያዊ ክስረት ለማሳየት ሞክረዋል። በሌላ በኩል አብይ አህመድ ከሶማሌ መንግስት ጋር ያደረገው ስምምነት የሶማሊያ መንግስት የዲፕሎማሲ የበላይነትን የሚያሳይ ሲሆን እጁን ተጠምዝዞ የሶማሊያን ሉዓላዊነት እቀበላለሁ በማለት ወደፊት የወደብ ጥያቄም ሆነ ኪራይ ካለው በሶማሊያ ሉዓላዊ መንግስት ስር እንደሚያደርግ መስማማቱ ሰበር ዜና በሚል ሲያስጨፍራቸው የነበሩ ደጋፊዎቹን ጭምር ግራ ያጋባና ይህንኑ ዲፕሎማሲያዊ ኪሳራ ለመጠጋገን ሲሞክሩ ተስተውለዋል። በላሊበላ ከተማ አገዛዙ ሰልፍ አደረግኩ ቢልም ሰልፉ ከጥቂት ሰዓታት በኋላ በፋኖ ጥይት እንዲበተን የተደረገ ሲሆን የአገዛዙ ስልጣን አስጠባቂ ወታደሮችም በፋኖ ወታደራዊ እርምጃ ጉዳት እንደደረሰባቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝን በባንዳነት ዛሬም እያገለገለ የሚገኘው የብአዴን መዋቅር በላሊበላ ከተማ ፋኖን ይቃወሙልኛል የሚል ሰልፍ ለማስተባበር የሞከረ ቢሆንም ህዝቡ ፋኖን አደባባይ ወጥተን አንቃወምም፣ ፋኖ ራሳችንን በማለት ምላሽ የሰጠ ቢሆንም በተለያዩ ጫናዎች የተወሰኑ ሰዎችን ወደ አደባባይ ለማውጣት የሞከረ ቢሆንም ፋኖ ከተማዋ ዙሪያ ጥይት መተኮስ መጀመሩን ተከትሎ በአገዛዙ ጫና የመጡት ሰልፈኞች ሲበተኑ የአብይ አገዛዝ ስልጣን አስጠባቂ ጦርና ራሱን መከላከያ ብሎ የሚጠራው ኃይል ፋኖ ጥይት መተኮስ ወደ ጀመረበት የከተማዋ አካባቢ ለመንቀሳቀስ የሞከረ ቢሆንም በፋኖ ወታደራዊ እርምጃ ሙትና ቁስለኛ መሆኑ ተገልጿል። ዛሬ ታህሳስ 3 ቀን 2017 ዓ.ም ፋኖን በመቃወም ሰልፍ እንዲደረግ የከተማዋን ነዋሪ ለማስገደድ የሞከረው ባንዳው ብአዴን አለኝታይን ፋኖን አልቃወምም ከቤት ያልወጣም ያለውን ህዝብ በግዳጅ የተወሰነውን ለማውጣት መሞከራቸውን፣ በተለይም የብአዴን ርዝራዥ የቡግና ወረዳ ካቢኔ፣ የላስታና የላሊበላ ከተማ ቀበሌና የወረዳው ካድሬ ከየሰፈሩ ጠራርተው አደባባይ ለሰበሰቡ ጥቂት ሰልፈኛና የተወሰኑ የሴፍቲኔት እርዳታ ተጠቃሚ የከተማ ነዋሪዎች የላሊበላ ህዝብ ሰልፍ አደረገ በሚል ተራውጠው ፎቶግራፍ በማንሳት ሀሰተኛ መረጃ ለማሰራጨት ቢሞክሩም ፋኖ ሰልፉን በጥይት ተኩስ መጀመሩን ተከትሎ በግዳጅ የተሰበሰበውና ያለ ፍላጎቱ የመጣው ሰልፈኛ አካባቢውን ጥሎ ወደ ተለያዩ አቅጣጫዎች መመለሱ ታውቋል። ይህ መንግስት ነኝ ባይ ቡድን በታሪክ በዓለም ላይ በህዝብ ላይ የተቃውሞ ሰልፍ የሚያደርግ ብቸኛው ስርዓት ሆኖ ይመዘገባል በማለት የአማራ ፋኖ በወሎ ድርጊቱን የተቃወመ ሲሆን፣ በዛሬው ዕለት ይህንን ነውር ለማከናወን አደባባይ የወጣው ሰው የላስታ አሳምነው ኮር ጥይትን በከተማዋ ዳርና ዳር ሲሰማ በቅጽበት ተበትኗል ሲል አስታውቋል። ሰልፉን ለመጠበቅ ከከተማው ወደ ሲመኖና ሰኞ ገበያ አቅጣጫ ለመውጣት የሞከረው የአብይ አገዛዝ ስልጣን አስጠባቂ ጦርም ተኩሰው በማይስቱት የላስታ አሳምነው ኮር ልጆች ጥይት በሚገባ ቀምሶ አስከሬንና ቁስለኛ እየለቃቀመ በመሸሽ ወደ ከተማ መመለሱንም የአማራ ፋኖ በወሎ አስታውቋል። ግዙፉ የአማራ ፋኖ በወሎ ላስታ አሳምነው ኮር ከዚህ በኋላ ላሊበላ ከተማ ላይ የመሸገውን ባንዳ በቂ ጥናት በማድረግ በተናጠልም ሆነ በቡድን እርምጃ እንደሚወስድም አስታውቋል። የላሊበላ ከተማ ህዝብ እየደረሰበት ያለውን ጫና ተቋቁሞ ሰልፍ ባለማድረግ አገዛዙን እምቢ ብሎ በማሳፈሩ በኮራችን ላስታ አሳምነው ኮር ስም ላቅ ያለ ምስጋና እናቀርባለን በማለት በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት በበኩሉ ባወጣው መግለጫ ይፋ አድርጓል። እንደ ከዚህ ቀደሙ ህዝቡ ፋኖ ለሚያደርጋቸው ተጋድሎች በሁሉም ዘርፍ እንዲሳተፍ ሲል ጥሪ አቅርበዋል። በአማራ ህዝብ ላይ በሰላማዊ መንገድ ያቀረበውን የሰላም ጥሪ ወደ ጎን በማድረግ ጦርነት የከፈተ የአብይ አገዛዝ በላሊበላም ሰላም ለሁሉም ሁሉም ለሰላም በማለት ካድሬዎች የጻፏቸውን መፈክሮች ለህዝብ በማስያዝ ድራማ ለመስራት የሞከሩ ቢሆንም ያሰቡት እስከ መጨረሻው እንዳልተሳካላቸው ተገልጿል። ከዚህ ቀደም ያገዛዙ ወታደሮች ከባድ መሳሪያ ጭምር በላሊበላ አብያተ ክርስቲያናት ቅርስ ላይ በመጥመድ እርሱን ለአደጋ ማጋለጣቸውና ከተማውን ለቀው እንዲወጡ ህዝቡ በስብሰባ እስከ መጠየቅ የደረሰ ቢሆንም በወቅቱ ብፁዕ አቡነ ኤርሚያስና ያገዛዙ ወታደራዊ አዛዦች መከላከያ በማለት በአማራ ህዝብ ላይ ጦርነት የከፈተውን የአገዛዙን ስልጣን አስጠባቂ ጦር ለማሞካሸትና በከተማው እንዲቆይ የወሰዱት እርምጃ ሲያስወቅሳቸው እንደነበር አይዘነጋም።
ላለፉት 11 ወራት በዲፕሎማሲ ቁርቋሶ ውስጥ የከረሙት ኢትዮጵያና ሶማሊያ ልዩነታቸውን ለማጥበብና በጋራ ለመስራትም ተስማሙ። ኢትዮጵያ ለባህር በር ተደራሽም ትሆናለች፣ የሶማሊያን የግዛት አንድነትንም ታከብራለችም ተብሏል። በቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን አማካኝነት በቱርክ አንካራ በትላንትናው ዕለት የተገናኙት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለ8 ሰዓታት የዘለቀ ውይይት በማድረግ ውጥረቱን ለማርገብ በጋራ ለመስራት መስማማታቸውም ታውቋል። በዚሁ የአንካራም የጋራ መግለጫ ስምምነትም ሁለቱ አገራት በመከባበር ላይ የተመሰረተ እንቅስቃሴ እንደሚያደርጉ፣ ልዩነቶችንም ወደ ጎን ያደረገ የትብብርና በጋራ የመበልጸግ ስሜትን እንከተላለን ብለዋል። ሶማሊያም በአፍሪካ የሰላም ማስከበር ተልዕኮ ስር መስዋዕትነት ለከፈለው የኢትዮጵያ መከላከያ ሰራዊት እውቅናም ትሰጣለች። ኢትዮጵያም የሶማሊያ ሉዓላዊነትን ባልሸረሸረ መልኩ የባህር በር ተደራሽነት እንዲኖራትም ይደረጋልም ተብሏል። በዚሁም ረገድ ኢትዮጵያ አስተማማኝና ዘላቂነት ያለው ደህንነቱ የተጠበቀ የባህር በር ተደራሽነት እንዲኖራት ስለ ኮሜርሻል ኪራይና ተመሳሳይ ጉዳዮችን በተመለከተ ከሶማሊያ ፌዴራላዊ መንግስት ጋር በቅርብም በዚሁ ረገድም ይሳተፋሉም ተብሏል። የቴክኒክም ድርድሩንም በመልካም መንፈስም በቀጣዩ 2 ወራት ይጀመራል የተባለ ሲሆን በቱርክ አማካኝነት ከ4 ወራት በኋላም ይፈጸማልም ተብሎ ይጠበቃል። ኢትዮጵያና ሶማሊያም በቀጣይነትም ለሚፈጠሩ አለመግባባቶችና ብዥታዎች የቱርክን እገዛ በማግኘት ወደ ተግባቢነትም ይጓዛሉ ያለው የጋራ ኮሚኒኬው ይህንን የልዩነትን አጥር በማፍረስ ረገድ ቱርክ ለተጫወተችው ከፍተኛ ሚና ቦታ መስጠታቸውም ታውቋል። ይህ በዚህ እንዳለ ለኢትዮ ሶማሊያ ዲፕሎማሲያዊ ፍጥጫ ምክንያት የሆነችው ራሷን ከሶማሊያ መቃደሾ በማግለል ላለፉትም 3 አስርት ዓመታት ዓለም አቀፍም እውቅና የተነፈገችው የሶማሌላንድ ራስ ገዝ ዛሬ አዲሱ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ቃለ መሐላ የፈጸሙ ሲሆን ከኢትዮጵያ ጋር የመግባቢያ ሰነድ ስምምነት የፈረመችው ሶማሌላንድ ራስ ገዝ ለኢትዮጵያ ያቀረበችው የባህር በር ቤዝ ጉዳይም በተመለከተ ውድቅ ስለመሆኑ ወይም በሂደት ላይ ስለመቀጠሉ በይፋም አልተገለጸም። ይሁን እንጂ አንዳንድ የምስራቅ አፍሪካ ተንታኞች በበኩላቸው በአንካራው የትናንትናው ስምምነት መሰረት የኢትዮ ሶማሌላንድ ስምምነት በዲፕሎማሲያዊ ቋንቋ ኢትዮጵያ የሶማሊያ መቃደሾ ሉዓላዊ ግዛትን በመቀበሏ የመግባቢያ ሰነድ ስምምነቱ ውድቅም ይሆናል የሚል አንድምታም አለውም ብለዋል።
የፖለቲካ እስረኞቹ እነ አቶ ክርስቲያን ታደለ በአገዛዙ የደረሰባቸውን ሰብአዊ ጥቃት ተከትሎ በጤና መታወክ ሳቢያ ሆስፒታል ቢገቡም ሕክምናቸውን ሳይጨርሱ ወደ እስር ቤት እንዲመለሱ ሆኗል። አገዛዙ በጎን ሐሰተኛ መረጃ አሰራጭቷል። በአማራ ማንነታቸው ሳቢያ የጥቃት ኢላማ ሆነው ያለመከሰስ የምክር ቤት አባልነታቸው ሳይነሳ በአገዛዙ በግፍ ተደብድበው የታሰሩት የፖለቲካ እስረኞች የሆኑት የፓርላማው አባል አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባልና ቀደም ሲል የገዢው ብልጽግና ፓርቲ ከፍተኛ አመራር አቶ ዮሐንስ ቧያለው አዋሽ አርባ በነበሩበት ወቅት አገዛዙ ይፈጽማቸው በነበሩ ድርጊቶች በጤናቸው ላይ የደረሰውን መቃወስ ምክንያት በማድረግ በተደጋጋሚ ሕክምና ለመሄድ ሲጠይቁ ሳይፈቀድላቸው የቆየ ሲሆን ዛሬ በጠና ታመው ወደ መቅረዝ ሆስፒታል መግባታቸውን የሚጠቅሱ መረጃዎች ይፋ ሆነዋል። በምርመራ ላይ አዋሽ አርባ በነበሩበት ወቅት ከባድ የሆነ የሆድ ድርቀት የደረሰባቸው ሲሆን ይህኑ ተከትሎ ወደ ሕክምና እንዲወሰዱ በተደጋጋሚ ጥያቄ ቢያቀርቡም ለወራት ጥያቄያቸው ያልተመለሰ ሲሆን በአዋሽ አርባ ማሰቃያ በነበሩበት ወቅትም የደረሰባቸውን የሰብአዊ መብት ጥሰት በተመለከተ ለፍርድ ቤት ማስረዳታቸውና ይኸው ምስክርነታቸው በድምፅ ሾልኮ መውጣቱን ምክንያት ማድረግ ፍርድ ቤቱ የደረሰባቸውን ሁሉ እንዳይናገሩ ከልክሎ በጽሁፍ አቅርቡ ማለቱ አይዘነጋም። በተደጋጋሚ ፍርድ ቤት በቀረቡበት ወቅት ሕክምናቸው እንዲፈቀድላቸው ከፖሊስ ሆስፒታል በተጨማሪ በግላቸው ለመታከም ጭምር ጥያቄ ያቀረቡ ቢሆንም ፍርድ ቤቱ አልፎ አልፎ ሕክምና እንዲከታተሉ የሚሰጠው ብይን ጭምር ተግባራዊ ያለመደረጉን ይህኑ ተከትሎ ይነሱ የነበሩ ቅሬታዎችን መፍትሄ ባለመስጠቱ ጤናቸው አሳሳቢ ደረጃ ላይ መድረሱና የቀዶ ጥገና ያስፈልጋቸዋል መባሉን ይህንኑ ተከትሎም ሕክምናቸውን በበቂ ሳይጨርሱና የሐኪም ክትትላቸው ሳይጠናቀቅ ተመልሰው ወደ እስር ቤት መወሰዳቸው ጤናቸውን አሳሳቢ ደረጃ ላይ እንደሚያደርሰው ይኸው መረጃ ይገልጻል። ዛሬ ቀዶ ጥገና ከተደረገላቸው በኋላ ቁስላቸው ሳይደርቅ በፋሻ እንደተጠቀለለ ተመልሰው ወደ ማጎሪያ የተወሰዱ ሲሆን ሆስፒታሉ ከ3 እስከ 5 ቀናት መቆየት አለባቸው፣ ክትትል ሊደረግላቸው ይገባል ያለ ቢሆንም የአገዛዙ እስር ቤት ጠባቂዎች ከበላይ በተሰጠን ትዕዛዝ መሰረት ዛሬውኑ መመለስ አለባችሁ በሚል እያዋከቡ ከነቁስላቸው ወደ ማጎሪያ እንደመለሷቸው ታውቋል። ይህ በእንዲህ እንዳለ በአገዛዙ ቁጥጥር ስር ያለው ፓርላማ ቋሚ ኮሚቴ የተውጣጣ ቡድን አቶ ክርስቲያን ታደለና ዶክተር ጫላ ዋታን በማረሚያ ቤት ተገኝቶ አነጋገረ በማለት አገዛዙ ሐሰተኛ መረጃ አሰራጭቷል። የምክር ቤት አባላቱ ጎብኝታቸዋል የተባሉት የፖለቲካ እስረኛው አቶ ክርስቲያን ታደለና ያለመከሰስ መብታቸው ከተነሳ በኋላ ታስረው በሙስና ተጠያቂ የተደረጉት የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ጫላ ዋታን ጠየቁ በማለት አገዛዙ ከቅሊንጦ ጉብኝት አድርገዋል በሚል ባሰራጨው መረጃ ላይ አቶ ክርስቲያን በፎቶ ያልታዩ ሲሆን በርካታ ሚሊዮን ብሮችን በህገወጥ ጨረታና በተለያዩ መንገዶች አባክኗል የተባለው የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት ዶክተር ጫላ ዋታ ከምክር ቤት አባላቱ ጋር በፎቶግራፍ አስደግፈው ባሰራጩት ዜና ላይ ታይተዋል። ከዚህ ቀደም አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የአስቸኳይ ጊዜ አዋጅ ተቆጣጣሪ በሚል ከፓርላማው ያውጣጣውና ጸረ አማራ አመለካከት ባለው ግለሰብ ይመራ የነበረው ኮሚቴ አዋሽ አርባ ድረስ ተጉዞ ሰብአዊ መብታቸው ተጠብቋል በማለት በእነ አቶ ክርስቲያን ታደለ ላይ እየተፈጸመ ያለውን ጥቃት ለማድበስበስ መሞከሩን ጠቅሰን መዘገባችን አይዘነጋም።
እኛ አዋሽ አርባ በነበርንበት እገታ በየቀኑ ከባድ መሳሪያ ይተኮስብን ነበር። ከከባድ እስከ ቀላል መሳሪያዎች በየቀኑ ይተኮስብን። በየዕለቱ ወደ ጫካ ወስደው ስንጸዳዳ ትኩስ መቃብሮችን እናገኝ ነበር። እንደዚህ ነው የምንደፋችሁ እያሉ ይዝቱብን ነበረ። በበርካታ ታጋቾች ላይ የስነ ልቦና፣ የአእምሮ ቀውስ፣ የጤና ችግር ፈጥሮብናል። ከፍተኛ የሆነ የሰብአዊ መብት ጥሰት ሊባል የሚችል ነው። በዛ ደረጃ የሚወድቅ ነው። እናንተም ልትረዱት እንደምትችሉ ማለት ነው። በየቀኑ ያን አይነት መሰል ነገር ይደርስብን ነበረ። ከዛም ባለፈው ለተለያዩ በሽታዎች ተጋለጥ። ለአብነት እኔ የራሴን መግለጽ እፈልጋለሁ። አንድ ሐኪም የነበረ የጥቁር አንበሳ ሐኪም ታጋችም ተመሳሳይ እጣ አጋጥሞታል። Hemorrhoid የፊንጢጣ ኪንታሮት አጋጠመ። ከአንድም ሁለት ሶስት refer ተብለን ነበር። ፈቃደኛ አልሆኑም ሊያሳክሙ። Refer ተብለን እዚህ መጥተን እንድንታከም ፈቃደኛ አልሆኑም። ወር አበባ እንደሚያዩ እህቶቻችን እኛ ጨርቅ ፋሻ ፊንጢጣችን ላይ አስረን ነው በየቀኑ ስንሰቃይ የነበረው። ከ2 ወራት በላይ መሰል ስቃይ እንዲደርስብን አድርገውናል። ይህንን በተደጋጋሚ ጊዜ አቅርበናል። የሪፈራል ወረቀቱ አሁንም ድረስ አለ። ይህንን ግን ሊያሳክሙ ፈቃደኛ አይደሉም። ከዛ በፊት የነበረው
ከጥቂት ሳምንታት በኋላ ለሁለተኛ ጊዜ ወደ ዋይት ሀውስ የሚገቡትም የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ የታዋቂው ታይምስ መጽሔትም የዓመቱ ታላቅ ሰው ተብለው ተመረጡ። ትራምፕ ህገወጥ ያሏቸው ስደተኞችን ከምድረ አሜሪካ ለማባረር የፌዴራል መንግስቱ መከላከያ ሰራዊትን እንደሚጠቀሙ ዳግም አረጋገጡ። ከታይምስ መጽሔት ጋር ዘለግ ያለ ቃለ ምልልስ ያደረጉት ተመራጩ ፕሬዚዳንት ትራምፕ ተቀናቃኛቸው ዲሞክራቷ ምክትል ፕሬዚዳንት ካማላ ሃሪስ እንዴት ስላሸነፏቸው በሰጡትም አስተያየትም የኔ ዋነኛም ትኩረትም በኢሚግሬሽን፣ በኢኮኖሚና መሰል ጉዳዮች ዙሪያም ያተኮረ ነበረ። ዲሞክራቶቹ የመራጩ ህዝብን ስሜትና የልብ ትርታም የተረዱ አይመስለኝም። የሪፐብሊካን ፓርቲ ነገሮችን በቀላሉ የሚረዳ common sense ፓርቲ ሆኗልም ብለዋል። ዘለግ ያለ ቃለ ምልልስ ያደረጉትም ትራምፕ በቀጣዩ 4 ዓመትም የስልጣን ዘመናቸው ወራሪዎችም ያሏቸውን ህገወጥ ስደተኞችን፣ የፌዴራሉ መከላከያ ሰራዊትን ጣልቃ ገብነትን በመጠቀም በገፍ ማባረር፣ አንዳንድ የህፃናት ክትባቶችን ማስቀረትም፣ በሩሲያና በዩክሬን መካከል የሚካሄደው ደም አፋሳሽ ጦርነትን፣ በእስራኤልና በፍልስጤሙ ሐማስ መካከል የዘለቀው ጦርነትና መሰል ችግሮችን ማስቆም የሚሉም ይገኙበታል። ትራምፕም የዛሬ 4 ዓመትም የምርጫ ውጤትን አልቀበልም በማለታቸው ደጋፊዎቻቸው ወደ ዋሽንግተን አቅንተው ከፍተኛ ነውጥም በማስነሳታቸው የተነሳም በርካቶች ለእስራትም የተዳረጉ ሲሆን፣ ዶናልድ ትራምፕ በመጪው ጥር ወይም በፈረንጆቹ January 20 2025 ቃለ መሐላ በፈጸሙ ማግስት እነዚያን ታሳሪዎች መካከል አብዛኞቹን በፕሬዝዳንታዊ ስልጣናቸው ከእስር ቤትም እንደሚያስወጧቸው ገልጸዋል። በታይምስ መጽሔት ለሁለተኛ ጊዜ የዓመቱ ታላቅ ሰው ተብለው የተመረጡት ዶናልድ ትራምፕ ምን ይሰማዎታል ተብለው በትላንትናው ዕለት ኒውዮርክ ላይ ለቀረበላቸው ጥያቄ በታይምስ መጽሔት የፊት ለፊት ገጽ ላይ ለበርካታ ጊዜያት በመውጣቴ ለማመስገን እወዳለሁ። ምናልባትም ሪከርድም ባልሰብርም 25% ያህሉን የመጽሔቱን ገጽታዎችም ሸፍኛለሁ ልበል። ይህም ትልቅነት ነው። ይህንን እድል በማግኘቴም ለእኔ ትልቅ ክብር ነው ብለዋል። ቤተሰብን ከአሜሪካ ምድር የሚያለያይ ፖሊሲን ተግባራዊ ያደርጋሉ ወይም ተብለው የተጠየቁትም ተመራጩ ፕሬዚዳንት ትራምፕ ይህ ፖሊሲ የእኔ ሀሳብ አይደለም፣ የቀድሞ ፕሬዚዳንት ባራክ ኦባማ ለህፃናት ማጎሪያ የሚሆን እንደ ፈረንጆቹ አቆጣጠር በ2014 እስር ቤቶችን ገንብተዋል። እኔ አንዳችም እስር ቤትም አልገነባሁም። ይሁን እንጂ ህፃናትም ከህጋዊ ሰነድ አልባ ወላጆቻቸው እንዳይለያዩ ከተፈለገ ሁሉንም ወደ አገራቸው መሸኘት ነው በማለትም የመጪው አስተዳደራቸውን አቋም ገልጸዋል።
የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ 15 ሺህ ንጹሐን ለሞት፣ ለአካል ጉዳትና አስገድዶ መድፈር ተጋልጠዋል የሚል አነስተኛ ሪፖርት ወጥቷል። ከ2012 ጀምሮ በተካሄዱ ጦርነቶች ከ40 በላይ ሆስፒታሎችና 453 የጤና ተቋማት ወድመዋል። በአብይ አገዛዝ የተከፈተው ቀጥተኛ ጦርነትና ቀደም ሲል ከህወሓት ጋር የገባበትንም ጦርነት ምክንያት በማድረግ በአማራ ህዝብ ላይ የተከፈቱት ጦርነቶች ከፍተኛ ኪሳራ ያደረሱ ሲሆን፣ በአማራ ክልል 15 ሺህ ንጹሐን ለሞት፣ ለአካል ጉዳትና አስገድዶ መድፈር ተጋልጠዋል በማለት የክልሉ ከፍተኛ ትምህርት ተቋም ፎረም ይፋ አደረገ። በአማራ ህዝብ ላይ አብይ አገዛዝ የከፈተው ጦርነት የዓለም አቀፍ ህጎች ያለመከበራቸው የሰብአዊ ቀውሱን እያባባሰ መሆኑን የአማራ ክልል ከፍተኛ ትምህርት ተቋም ፎረም ገልጿል። ቀደም ሲል አብይ አህመድ ከህወሓት ጋር በገባበት ጦርነት ንጹሐን ዜጎች በሚጠቀሙባቸው ትምህርት ቤትና የጤና ተቋማትና ሌሎችም መሰረታዊ ማህበረሰብ አገልግሎት መስጫ ተቋማት ላይ ጉዳት መድረሱን ያስታወሰው የአማራ ክልል ከፍተኛ ትምህርት ተቋም ፎረም ክልሉ ባስተናገዳቸውና እያስተናገዳቸው በሚገኙ ጦርነቶች በማህበራዊ መገልገያ ተቋማት በተለይም በጤናው ዘርፍ ስላደረሰው ጉዳት በጥናቱ ይፋ አድርጓል። አብይ አህመድ ዛሬም በድሮን ሰላማዊ ሰዎች እየጨፈጨፈና መሰረተ ልማቶችን እያወደመ ትምህርት ቤቶችና የጤና ተቋማት ላይ አነጣጥሮ ጥቃት እየፈጸመ ቢሆንም ፎረሙ ፈራ ተባ እያለ ባወጣው በዚሁ ሪፖርት ከግጭት ጋር በተያያዙ ቀውሶች ባለፉት 4 ዓመታት ከተለያዩ የአገሪቱ ክፍሎች 3.3 ሚሊዮን በላይ ህዝብ ወደ ክልሉ መፈናቀሉን፣ በአማራ ክልል ብቻ ከሚያዝያ 2015 ጀምሮ እስከ መስከረም አጋማሽ 2017 ድረስ የአብይ አገዛዝ በክልሉ የከፈተውን ጦርነት ተከትሎ ከፋኖ ታጣቂዎች ጋር በነበረ ውጊያ 15 ሺህ ንጹሐን ሞት፣ የአካል ጉዳት፣ ያስገድዶ መድፈርና የአእምሮ ህመም ሰለባ ሆነዋል ሲል ይኸው ሪፖርት ጠቅሷል። በዚሁ ጥናት ከ2015 ጀምሮ በቀጠሉ ግጭቶች በክልሉ ከሚገኙ 100 የመንግስት ሆስፒታሎች ውስጥ 40 ያህሉ መውደማቸው የተጠቀሰ ሲሆን፣ 917 የጤና ጣቢያዎች የነበሩት ክልሉ በአሁኑ ወቅት 453 የሚሆኑት በጦርነት ወድመዋል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ፋኖ ጥቃቱን ለመከላከል እየወሰዳቸው ያሉ ወታደራዊ እርምጃዎች ተጠናክረው በቀጠሉበት በዚህ ወቅት ጦርነቱ በቀጥታ በአማራ ህዝብ ላይ ከተከፈተበት ከ2015 ጀምሮ እስከ ጥር 2016 ድረስ ብቻ ሁለት የዞን ጤና መምሪያዎችን ጨምሮ 969 የጤና ተቋማት፣ 62 የወረዳ ጤና ጥበቃ ጽህፈት ቤቶች፣ 25 ሆስፒታሎች፣ 198 ጤና ጣቢያዎች እና 682 ጤና ኬላዎች መውደማቸው ተገልጿል። ይኸው ፎረም አስጠናሁት ባለው ጥናት በጦርነቱ ጉዳት ከደረሰባቸው የሕክምና ማዕከላት መካከል ተጠግነው ወይም ድጋሚ ተገንብተው ስራ የጀመሩት 5% ብቻ ሲሆኑ፣ በዚህ የተነሳም የአእምሮ ህሙማንን ጨምሮ ተላላፊ በሽታዎችና ወረርሽኞች ስርጭት በከፍተኛ ደረጃ እየተስፋፋ ይገኛል ብለዋል። ከነዚህ መካከል በ2016 ዓ.ም 1.5 ሚሊዮን የወባ ተጠቂዎችን አስመዝግቦ የነበረው ክልሉ በ2017 ከ856 ሺህ በላይ ተጠቂዎች የሚገኙበት ሲሆን በዚሁ ዓመት 4 ወራት ብቻ በወባ ምክንያት 40 ሰዎች መሞታቸውን ሪፖርቱ ገልጿል። ኮሌራን በተመለከተ ከ13 ሺህ በላይ ሰዎች በበሽታው ሲያዙ 217 የሚሆኑ ደግሞ ሕይወታቸው አልፏል ያለው ይኸው ጥናት በተጨማሪም ከ21 ሺህ የሚሻገሩ የአእምሮ ታማሚዎች በክልሉ እንደሚገኙም አስታውቋል። የከፍተኛ ትምህርት ተቋም ፎረም ዋና ዳይሬክተር ተፈራ መላኩ ሪፖርቱን መሰረት አድርገው በሰጡት ማብራሪያ በክልሉ የተካሄዱና አሁንም የቀጠሉ ግጭቶች ያሏቸው አብይ አገዛዝ የከፈተው ቀጥተኛ ጦርነት ዓለም አቀፍ የሰብአዊ መብት ሕጎችን ባለማክበራቸው የክልሉን ሰብአዊ ቀውስ እያባባሰ ይገኛል በማለት አስተያየት ሰጥተዋል። በክልሉ 1116 የጤና ባለሙያዎች ለሞት መፈናቀልና ወደ ሌሎች አካባቢዎች ለመዘዋወር መዳረጋቸው የተጠቀሰ ሲሆን ዛሬም በክልሉ እየተካሄደ ያለው ጦርነት ለጤና ስርዓቱ አስቸጋሪ መሆኑም ተገልጿል። የአብይ አገዛዝ በድሮን ጭምር ጤና ጣቢያ ላይ በሰነዘረው ጥቃት ለወሊድ የገቡ 5 ነፍሰ ጡር እናቶች ጭምር የተገደሉ ሲሆን የጤና ባለሙያዎችን በድሮን ከማጥቃት በተጨማሪ ፋኖን አክማችኋል፣ ለፋኖ መድኃኒት ሰጥታችኋል በማለት መድኃኒቶችን በመዝረፍ የጤና ባለሙያዎችን በመረሸን የአብይ አገዛዝ ስልጣን አስጠባቂ ራሱን መከላከያ ብሎ የሚጠራው ኃይል ከፍተኛ ግፍ የሚፈጽም ሲሆን በተቆጣጠራቸው ከተሞችም ለቆ ሲወጣ መድኃኒቶችን በማውደምና በመዝረፍ ጭምር ከፍተኛ ጉዳት ማድረሱን በክልሉ በጀት የተገዙ መድኃኒቶችን ህዝቡ እንዳይታከምና ቅድሚያ ለአገዛዙ ስልጣን አስጠባቂ ወታደሮች ሕክምና እንዲውል በማድረግ የክልሉን የጤና ተቋማት ማራቆቱን በተደጋጋሚ መዘገባችን አይዘነጋም።
ከምርጫ ጋር የተያዘም ተቃርኖ የቀሰቀሰው ውጥረት ወደ ወታደራዊ ፍልሚያ የተሸጋገረባት የሶማሊያ ከፊል ራስ ግዛት ጁባላንድ የገባው የፌዴራል መንግስቱ ሰራዊት ጁባላንድን ጥሎ ወጣ። ከግብጽ የተላከ የጦር መሳሪያም በውጊያው ላይ በተግባር መዋሉ ጁባላንድ ወቀሰች። የሶማሊያ መንግስትም ዛሬ ባወጣው መግለጫ የሶማሊያ መከላከያ ሰራዊት በትላንትናው ዕለት በራስ ካምቦኒ አካባቢ ለሰዓታት የዘለቀ ጦርነትን ተከትሎም ከጁባላንድ ራስ ገዝም ሰራዊቱን ለማውጣት መገደዱን ገልጾ ለዚህም በፕሬዝዳንት አህመድ ማዶቤ የሚመራው የጁባላንድ አስተዳደርን ተጠያቂም አድርጓል። አሸባሪዎችን ከመዋጋት ውጪ ከማንም ወገን ጋር ጦርነት ውስጥ የመግባትም ትዕዛዝ አልተቀበልንም ያለው የሶማሊያ መከላከያ ሰራዊት ሰራዊቱ ከጁባላንድም እንዲወጣ የጁባላንድ አስተዳደሮች ከአልሸባብ ጋር ተንቀሳቅሰዋልም ብሏል። ይህ በዚህም እንዳለም የጁባላንድ ከፊል ራስ ገዝ የአገር ውስጥ ደህንነት ሚኒስትር ባወጣው መግለጫ የመቃደሾ አገዛዝ በጁባላንድ ላይ በፈጸመው ጥቃት አልሸባብን ለመዋጋት ሽፋን ለመቃደሾ መንግስትም የተለገሱ ግብጽ ሰራሽም ሰው አልባ አውሮፕላኖች ወይም ድሮኖች ጸረ ጁባላንድ ዘመቻ ላይ ውለዋልም። ጁባላንድምና ህዝቧም ራሳችንን ለመከላከል ዝግጁዎች ነን ብለዋል። በራስ ካምቦኒ ጦርነት ላይ ድሮኖቿም በተግባር ላይ ውለዋል የተባለው ግብጽም ሆነች የሶማሊያ ፌዴራላዊ መንግስት በጉዳዩ ዙሪያ እስካሁን ድረስ የሰጡት አስተያየት የለም።
ከ24 ዓመት ስልጣን በኋላ አገር ጥሎ የፈረጠጠው የሶሪያ አምባገነን በሽር አልአሳድ ከሀገር እንዲወጣ ሩሲያ ከፍተኛ ሚና መጫወቷ ታውቋል። ሶሪያን ለ24 ዓመታት የመራው በሽር አልአሳድ ባለፈው ሳምንት ወደ ሩሲያ የኮበለለ ሲሆን ከኩብለላው በፊት የአማጽያኑ ግስጋሴ በማየት ስጋት ላይ ወደቀችው ሩሲያ አሳድ ከደማስቆ እንዲወጣ ከመምከር ባሻገር ሚስጥራዊ ጉዞ እንዲያደርግ ማመቻቸቷን የሚጠቅሱ መረጃዎች ይፋ ሆነዋል። በሀያት ታህሪር አልሻም የሚመሩት የታጠቁ ኃይሎች ደማስቆን ሲቆጣጠሩ በአል አሳድ ወንድም ቤት ስር ያገኙት ረጅምና ግዙፍ ዋሻ ያመለጡበት እንደሆነ ቢነገርም እስካሁን ድረስ አወጣጣቸውን በተመለከተ ተጨማሪ መረጃ ያልወጣ ቢሆንም ብሉምበርግ የሩሲያ ምንጮቼ ነገሩኝ ብሎ እንዳስነብበው አማጽያኑ በአንድ ሳምንት ውስጥ አሌፖና ሌሎች ከተሞችን የተቆጣጠሩበት ፍጥነት ሞስኮን ማስደንገጡን ጠቅሷል። ክሬምሊን አሳድና ቤተሰቦቹ ከሶሪያ ደህንነታቸው ተጠብቆ በፍጥነት እንዲወጡ በላታኪያ ግዛት ወደሚገኘው የሩሲያ ጦር ማዘዣ እንደደረሰ ግን በፍጥነት በአውሮፕላን ወደ ሩሲያ እንዲጓዝ መደረጉ ተዘግቧል። ይህን ልዩ ዘመቻ የሩሲያ ደህንነት ባለስልጣናት መርተውታል የተባለ ሲሆን የሩሲያ ደህንነት ባለስልጣናት አሳድ የማስወጣት የተቀናጀ ዘመቻ መሩ። በሶሪያ ላታኪያ ግዛት ከሚገኘው የሩሲያ ሄሚሚም የአየር ማዘዣ በአውሮፕላን ወደ ሞስኮ እንዲጓዝ ማድረጋቸው ተገልጿል።
በአሁኑ ወቅት በሀገራችን በአማራ ክልል እየተካሄደ ባለው አስከፊ ጦርነት በአማራው ሕዝባችን ላይ እያስከተለ ያለው ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመት እጅግ አሰቃቂና መጠነ ሰፊ ነው። ይህን በወገናችን ላይ እየደረሰ ያለውን አስከፊ ችግር አሳሳቢነት በመረዳት እኛም የበኩላችንን ወገናዊ ግዴታ ለመወጣት የአማራ ማህበር በአሪዞና የእርዳታ ማሰባሰቢያ ፕሮግራም አዘጋጅቷል። ስለዚህ በፊኒክስ አሪዞና እና አካባቢው የምትኖሩ ኢትዮጵያውያን በሙሉ የዚህ ታላቅ ፕሮግራም ተካፋይ እንድትሆኑ የአማራ ማህበር በአሪዞና ጥሪ ያደርግሎታል። ዕለቱ እሁድ December 15 2024፣ ሰዓት ከ4 PM ጀምሮ፣ ቦታው በኬር ኢትዮጵያ ሬስቶራንት፣ አድራሻ 4729 East McDowell Road፣ ፊኒክስ አሪዞና 85008። የአማራ ማህበር በአሪዞና።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።